Wow! እነዚህም ሁለት ገራሚ ውህዶችን በመጠቀም ፊታችን ተበላሸ፣ መስታወት ፊት መቆም አቃተን ለምትሉ ልጆች፣ እጅግ በጣም በተለያየ ምክንያት ፊታችሁ ለተበላሸ እነዚህ ውህዶችን በመጠቀም ፊትዎትን ወደ ነበረበት ይመልሱ። እንዲሁም ደግሞ ለፊት ጥራት። አንዲት እጅግ በጣም የማደንቃት ስለ scarf ወይንም ደግሞ ሻርፕ አስተሳሰር የምታሳይ አንዲት አፍሪካዊ YouTuber አለች። ከሷ እንግዲህ ተምሬ እኔ ደግሞ እያደረግኩ ነበር። ግን ምንም ቢሆን ከእሷ ባልሆነም ትንሽ የተወሰነ ያደረግኩት ይመስለኛል። ነገር ግን አልተሳካልኝም። ይሆንም እስኪ ይሆን እንግዲህ ምንም እንኳን ቢሆን ቀስ በቀስ ነው የሚለመደው አይደለ? ስለዚህ መቼም ደህና ነው፣ አይከፋም። ሳባዬ ብርድ ገባ ወይ? አዎ ብርድ እየገባ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬ ደግሞ ፊታችሁ ለተበላሸ፣ ማለትም በተለያዩ ምክንያቶች ፊታችሁ ተበላሽቶ፣ ማለትም ክሬም የተጠቀማችሁ ቡግር ወጦባችሁ፣ ማዲያት ወጦባችሁ፣ የተለያዩ ነገሮች ወጦባችሁ ፊታችሁ ላይ ግን ጠባሳ ጥሎ ያለፈ ወይም ደግሞ ፊታችሁ ሽፍታ ያለበት፣ ማለትም የሆነ በቃ ጥርት ያላለ ነገር፣ ቆዳችሁ ዝግ ሆኖ ላይ ግን ፊታችሁ ያልተጠቀማችሁበት ያልሞከራችሁት ነገር የለም። በቃ ለማስለቀቅ ወይም ደግሞ ለማጥፋት ብላችሁ ማለት ነው። ግን ከኢትዮጵያ ወደ አረብ ሀገር ስትመጡ ፊታችሁ እንደዚህ አልነበረ ማለት ነው። አብዛኞቻችሁ አረብ ሀገር ስትመጡ ፊታችሁ ይበላሻል ማለት ነው። ስለዚህ በተለይ ደግሞ እነዚህን ነገሮች፣ ይሄን ዋናው ነገር ማለት ነው። ስለዚህ እነዚህ ሁለት ነገሮችን በመጠቀም daily የመጣባችሁ ወይም ደግሞ በተለያዩ ክሬሞች ከመጣባችሁ በኋላ የተለያዩ ክሬሞች ትጠቀማላችሁ እሱን ለማጥፋት ብላችሁ የማትጠቀሙት ነገር የለም። ነገር ግን የባሰውን በጣም እየተበላሸ ክሬም ተጠቅማችሁ ስታቆሙት ደግሞ ዞሮ ይበላሻል ፊታችሁ ማለት ነው። እና ስለዚህ ምንም ሆነ ምንም ሆነ የተለያዩ ነገሮችን ተጠቅማችሁ ፊታችሁን እንደገና ለማደስ ወይም ደግሞ ልክ በፊት የነበረውን ቆዳ ለማድረግ የግዴታ አንዳንዶቻችሁ ክሬም ትጠቀማላችሁ። صيدلية ውስጥ ክሬም እያመጣችሁ ትቀባላችሁ ማለት ነው። ግን እናንተ እኮ check አልተደረጋችሁም። ለምን እንደሆነ ፊታችሁ እንደዚህ የሆነባችሁ በምን ምክንያት እንደሆነ የሚታወቅ ነገር የለም ማለት ነው። ነገር ግን እናንተ እያመጣችሁ صيدلية ውስጥ ትጠቀማላችሁ ማለት ነው። ስለዚህ መሆን የለበትም እና አሁንም ቢሆን ደግሞ አለው ፊታችሁ በተለያየ ምክንያት ተበላሽቶባችሁ፣ በምንም ይሁን በምንም ምክንያት ተበላሽቶባችሁ በተለያዩ ክሬሞች ለማስለቀቅ ደግሞ ብዙ ነገር ሞክራችሁ እምቢ ብሏችሁ በቤት ውስጥም የሚሞከሩ ነገሮች صيدلية ውስጥም ያመጣችሁ የተለያዩ ክሬሞች ተጠቅማችሁ ግን የበለጠ ወይም ደግሞ የባሰ ፊታችሁ የተባባሰበት ነው የሚሄደው ማለት ነው። ስለዚህ እነዚህ ነገሮች በመጠቀም ማለት ነው። ይሄን black seed oil original ኡ ነው። እንደዚህ ላሳያቸው፣ ይታያቸዋል አይደለም? Black seed oil original ኡ ማለት ነው። ይሄ black seed oil original ኡ በጣም ውድና እጅግ በጣም አሪፍ ነው። እጅግ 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 በጣም ሲበዛ ማለት ነው። በነገራችን ላይ የቆዳ በሽታ ራሱ እልም የሚያደርገው ይሄንን በአጠቃላይ። ስለዚህ ዘርዝሬ አልዘልቀውም። ከፈጣሪ በታች በቃ ስለ ሕይወታችን የሚጠቅመው ነገር ይሄን ነው። በቃ ምን ልበላችሁ፣ ከፈጣሪ በታች ይሄን በቃ ከሞት በስተቀር የማይፈውሰው ነገር የለም። ስለዚህ እጅግ በጣም አሪፍ ነው እና አሁንም ቢሆን ፊታችሁ በተለያየ ምክንያት ከተጎዳ ይሄን original ማለትም ከምንም ከምንም ጽድት ያላለ፣ በነገራችን ላይ ይሄን ከህንድ ሱቅ አለ፣ ግን አደባልቆ ይሸጡታል ማለት ነው። ስለዚህ ከፓኪስታን ማለት ነው ሱቅ ወይንም ደግሞ store original ኡን ትገዛላችሁ ማለት ነው። Original ኡን turmeric powder ወይንም ደግሞ እርድ ትገዛላችሁ ማለት ነው። ስለዚህ በአረበኛ كركم ይባላል። ግን كركم የምግብ ማብሰሊያ ማለትም የቅመም የምግብ kitchen የምጠቀምበት አይደለም። Please please እሱ እንዳትጠቀሙ። መቼም አላገኘንም ምንም አያደርገንም ብላችሁ kitchen ውስጥ ያለውን ኬሚካል ተጨምሮበታችሁ እናንተ ፊታችሁ ብትጠቀሙ በኋላ እኔ ተጠያቂ አይደለም፣ እናንተ ፊት ቢበላሽ ማለት ነው። ስለዚህ በፈጣሪ ስም kitchen ውስጥ ያለው እንዳትጠቀሙ። ለምን? እሱ መጥፎ ነው። እሱ እጅግ በጣም መጥፎ ነው። ለምን? ኬሚካል አለበት ማለት ነው። ስለዚህ የፊት አለ፣ የፊት turmeric powder ወይንም ደግሞ كركم ወይንም እርድ የፊት አለ ማለት ነው። ስለዚህ የምታደርጉት ከዚህ 2 ማንኪያ በሻይ ማንኪያ ትወስዳላችሁ ማለት ነው። እዚህ ጋር ደግሞ የሚበቃችሁን ያህል አንድ ማንኪያም ሊሆን ይችላል፣ አንድ ከግማሽም ሁለትም ሊሆን ይችላል። ሁለቱ በአንድ ላይ በማደባለቅ የተጎዳውን part ማለትም የተጎዳውን part ብቻ ማለት ነው መርጣችሁ የተጎዳውን part ብቻ እንትን ትላላችሁ፣ በደንብ አድርጋችሁ ታሻላችሁ። እጅግ በጣም በደንብ አድርጋችሁ ማለት ነው። ይሄንን በቀን ሁለት ጊዜ ጧትና ማታ ብትጠቀሙ እጅግ በጣም አሪፍ ነው። ጧትና ማታ ባይሆን በተመቻችሁ ሰዓት በቀን ሁለት ጊዜ ብታደርጉት እጅግ በጣም አሪፍ ነው ማለት ነው። ከዛ ከለቀቀ በኋላ ማለትም የመልቀቅ ባህሪ ሲታየው ወይም ደግሞ የመልቀቅ ባህሪ ፊታችሁ ሲያሳይና ደህና ሲሆን ደግሞ ይሄንን ትተውና ይሄንን ማለት ነው። ይሄንን ከምን ጋር ትጠቀማላችሁ መሰላችሁ? ትንሽ የ brown ስኳር ማለትም ቡኒ ስኳር ማለት ነው። እሱን ትገዙና ትንሽዬ ከሱ ጋር እያደባለቃችሁ እነዚህ ሁለቱን ማለት ነው እሱን ትጠቀማላችሁ። እሱን ግን በቀን አንድ ጊዜ ቢሆን አሪፍ ነው። ማታ ማታ በደንብ አድርጋችሁ እሽት አድርጋችሁ ፊታችሁን ትተኙና ከዛ ዝም ብላችሁ ለብ ባለ ውሃ ታጠቡና ትተኙታላችሁ። ለምን ፊታችሁ ውስጥ ገብቶ ሁሉን ነገር ጥርት አድርጎ የማውጣት ማለትም ከውስጥ ያለውን ነገር ፈንቅሎ የማውጣት ነገር ባህሪ ያለው ማለት ነው። ለምን ይሄን ውስጣችን ውስጥ ቆዳችን ዘልቆ የመግባት አቅም ስላለው ማለት ነው። ስለዚህ ጥርት አድርጎ ያወጣላችኋል ማለት ነው። እና በተቻላችሁ መጠን ይሄንን original ኡን ብትገዙት አሪፍ ነው። አለ የዚህ ማለት ነው original ያልሆነ ዝም ብሎ black seed የሚል ጽሑፍ ያለበት ሆኖ ነገር ግን እጅግ በጣም ትልቅ የሆነ ነው። ግን ይሄ ራሱ ይሄንን ስታዩት እቃውን ወይም ደግሞ ጠርሙሱን በቃ የሆነ ጠቆር ያለ ነው፣ ገብቷችኋል። ይሄም ደግሞ በጣም ጠቆር ያለ ነው ማለት ነው ከውስጥ ያለው። ስለዚህ ይሄ እያለቀ ነው already እና ይህንን original ኡን ገዝታችሁ መጠቀም ትችላላችሁ ማለት ነው። እጅግ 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 በጣም በጣም አሪፍ አይገልጸው ማለት ነው ይሄ ነገር። እና ይሄ ነገር ትንሽ ትንሿ ነው የምጠቀመው እኔ በነገራችን ላይ። ለምን አንደኛም በጣም በውድ ዋጋ ስለሚገዛ፣ ሁለተኛ ነገር ደግሞ ግን እንደያላችሁበት ይወስናል። ገብታችኋል? እንደያለ አንዳንድ ሀገሮች ላይ ርካሽ አለ፣ አንዳንድ ሀገሮች ላይ ደግሞ ይሄን በጣም ውድ አለ። ራሱ ውድ ሆኖ እንኳን ራሱ ላታገኙት ትችላላችሁ። በአረበኛ حبة سودا፣ የ حبة سودا ዘይት ብላችሁ ማለት ነው። حبة سودا ዘይት ስትሉ አጣር ውስጥም ታገኙታላችሁ። በነገራችን ላይ ይሄ صيدلية ውስጥ ማለት ነው። ይሄንን صيدلية ውስጥ ታገኙታላችሁ። ስለዚህ በአረበኛ ወይም black seed oil ከጠፋችሁ በአረበኛ حبة سودا ዘይት፣ حبة سودا ዘይት ስትሉ ምን እንደሆነ ያውቁታል ማለት ነው። ስለዚህ እናንተ ደግሞ ይሄን ታያላችሁ። ስለዚህ ወይም ደግሞ ይሄን picture አንስታችሁ እነሱን ማሳየት ትችላላችሁ። حبة سودا ዘይት በአረበኛ ይባላል ማለት ነው። እና እነዚህ ሁለቱን እና ደግሞ ከ brown ስኳር ጋር፣ ከቡኒ ስኳር ጋር ይሄን በማቀላቀል በመጠቀም ይሄኛውን ሁለቱን በቀን ሁለት ጊዜ ብትጠቀሙት አሪፍ ነው። ከስኳሩና ይሄኛውን ደግሞ በቀን አንድ ጊዜ ማታ ማታ ስተኙ ብቻ ተጠቀሙት ማለት ነው። ስለዚህ ይህን ተጠቅማችሁ እርግጠኛ ነኝ ውጤት እንደምታገኙበት ማለት ነው። ነገር ግን በተቻላችሁ መጠን አንዳንድ ነገሮች የምትሞክራቸው ነገሮች ለረጅም ጊዜ መሞከር ይኖርባቸዋል። አንድ ሳምንት 2 ሳምንት ሞክራችሁ ለውጥ አታገኙ ማለት ነው። ለውጥ ብታገኙት ደግሞ ለረጅም ጊዜ ሞክራችሁ ነው ማለት ነው። እና በተቻላችሁ መጠን ሁላችሁም ቢሆን እንትን ማድረግ አለባችሁ። የተቻላችሁትን ያህል፣ በጣም የቻላችሁትን ያህል ነገር ለፊታችሁ ጥንቃቄ ብታደርጉ በጣም አሪፍ ነው። እኔ ይሄንን ብቻውን እጠቀመዋለሁ። ለምን አንዳንድ ጊዜ ቆዳችን ይዘጋሉ በተለያዩ ምክንያቶች፣ ወይም ደግሞ አንዳንድ ጊዜ በጣም በደከመኝ ሰዓት ማለት ነው። በጣም በደከመኝ ሰዓት ፊቴን ዝም ብዬ በባዶ አለቅለቅ ብዬ ምተኛበታለኝ። አንዳንዴ በደከመኝ ሰዓት ማለት ነው። ነገር ግን የሚገርመው ነገር ቆዳ ይዘጋል ማለት ነው። ፊታችሁን በሳሙና ካልታጠባችሁት በሚመቻችሁ አይነት ነገር ዝም ብላችሁ በባዶ ታጥባችሁ የምተኙ ከሆነ ቆዳን ይዘጋል። ስለዚህ አንዳንድ ጊዜ እንደዛ በማድረግበት ሰዓት ማታ ከመተኛቴ በፊት ይሄንን እቀባና በደንብ አድርጌ ፊቴን አሽና፣ ለምን ሽታ ስላለው መተኛት አልችልም። ለምን ፍራሽ ያበላሽብኛል፣ ሽታ ስላለው፣ በጣም ሽታ አለው እና እሱን ተጠቅሜ ከዛ በደንብ አድርጌ በሚመቸኝ ሳሙናን ተጠቅሜ moisturize አድርጌ ፊቴን እተኛለሁ ማለት ነው። እና ይሄንን ባዶን ራሱ እጠቀማለሁ። እንደገና ደግሞ ጉሮሮም የሚዘጋኝ ሰዓት፣ ሳል በሚሰማኝ ሰዓት እንደዚህ ነገሮች ደግሞ እጠጣዋለሁ ማለት ነው። ስለዚህ እጅግ በጣም ብዙ ጠቀሜታ አለው ለእኔ፣ ይሄን እጅግ በጣም ብዙ አስተዋጽኦ አድርጎልኛል ማለት ነው። ስለዚህ ይህ እንግዲህ ከዚህ በፊትም አሳይቼዋለሁ። ስለዚህ ጥቅም ይሄን ሶስተኛ ነው ለእኔ ማለት ነው። ሶስተኛ ስገዛው ነው እና እጅግ በጣም ቆንጆ ነው። ስለዚህ ቪዲዮ እንዳይረዝም ከዚህ ጋር እንለያያለን ማለት ነው። ጥያቄዎቻችን comment ላይ አስፈሩልኝ። እንዲሁም ደግሞ ከምንም ጋር አንቀላቅልም ብቻውን መጠቀም እንችላለን ካላችሁ መጠቀም ትችላላችሁ። ነገር ግን ፊታችሁ እንዲከፈት ከማድረግ ውጭ ሌላ ነገር ያደርግላችሁም። ለምን ከተባላችሁት ነገሮች ጋር መጨመር አለባችሁ ውጤታማ እንዲያደርጋችሁ ማለት ነው። ሌላው ደግሞ የዚህ ቅባት ዋናው ጥቅም ደግሞ እጅግ በጣም አሪፍ ነው ብዬ የማስበው እና የአይናችን ሽፋሽፍት ይሄ እንዲያድግ ይረዳዋል ማለት ነው። የግዴታ መስከራ መጠቀም አያስፈልጋችሁ። በነገራችን ላይ እኔ ይሄን አይኔ ቆብ አለው፣ ማለትም እንደዚህ አይልም ማለት ነው። ለምን? አይኔ ይሄ ቆብ ስላለው ማለት ነው። እና በደንብ አይታይም እንጂ ምንም አይነት መስከራ የሚባል ነገር አልጠቀምም። እሱን ነው የምጠቀመው። እጅግ በጣም ያደገ ነው፣ ግን የማያስታውቀው ይሄን አይኔ ቆብ አለው። በነገራችን ላይ አንድ የማማክራችሁ ነገር አለኝ። እሱን በቀጣይ ቪዲዮ የማማክራችሁ ይሆናል ማለት ነው። እና ሌላው ደግሞ ይሄን የቅንድቤ አሁን እንደምታዩት እንደዚህ አድርጌ ይዤ ራስ መቁረጥ እችላለሁ ማለት ነው። እጅግ በጣም ጸጉር አለው፣ እጅግ በጣም ማለት ነው። ይሄ ደግሞ የዚህ አስተዋጽኦ ነው። ታያላችሁ ጸጉሩን እጅግ አሁን ይሄ ምንም ነገር የተቀባሁት ነገር የለም፣ ምንም ነገር ያደረግኩት ነገር የለም። ጸጉሬን ብቻ እንደዚህ በጠር በጠር አድርግና አስተካክለዋለሁ ማለት ነው። እና ሌላው እንደምታዩት እዚህ ጋር ትንሽዬ እንደ ቡግር አይነት ሆኖ ሽፍታ ነገር ወጦብኛለኝ።
ቢሆንም ግን ከ2 ቀን በኋላ እልም አድርጊያት እመጣለሁ።
ነውና ሁላችሁም በያላችሁበት ሰላም ሆኑልኝ። ስላልነበረኝ ቆይታ እጅግ ከልቤ አመሰግናለሁ። ሰላም ሆኑልኝ። ቻው።